ቆሼ ስትሰራ ነበር። ከዛ ወደዚህ መጣች። ሁሉም ነገር አላት። ዘይት ምናምን በቃ አብሽ፣ በርበሬ፣ ሁሉም ነገር ትሰራለች። እንገዛታለን። በቃ እሷም በዚህ ነው የምትረዳው፣ በዚሁ ነው የምትኖረው።
ምንም በዛ በወቅቱ ምናልባት ከኛ ጋር ስትገናኝ ከቤት ውስጥ ነው ያወጣናት። ቤት ውስጥ ነው ስመዘግባት፣ ምልመላውን ስትካሄድ ምንም ነገር የስራ ምኞትም ፍላጎትም ያልነበራት ሴት ነበረች።
ደንበኛው ነኝ ደግሞ ጋዝም እገዛታለሁ፣ ዘይት እገዛታለሁ፣ ቆንጠር ምናምን ያላትን ነገር አንዳንድ ጊዜ እገዛታለሁ።
Baaltinnaan dalagaa baaltinnaa gizeen jiru baaltinnaa kana keessisaa bal'aadha. Bal'aadha tokko zeeta nyaataa ni dabalata. Akkasumas
አሁን ላይ የባልትና ስራ እየሰራው ነው። የባልትና ስራ በውስጡ እንደ በርበሬ፣ ሽሮ፣ ዘይትና ሌሎች የእህል ዘሮችን የያዘ ነው። ስራውን በምሰራበት ወቅት አስፋፍቼ ነው የምሰራው። ከዚህ በፊት የአካል ጉዳተኛ በመሆኔ ምንም አይነት ስራ አልሰራም ነበር። ከመቀመጥ ውጪ ምንም ስራ አልነበረኝም። ይህንንም ደግሞ በአካባቢ ያለው ማህበረሰብ ስለሚያውቅ ይረዳኝ ነበር። ስራውን በምሰራበት ሰዓት የሚሰማኝ ደስታ የተለየ ነው።
ያን ጊዜ እንደ ትንሽ ትንሽ አምጥታ ተቀመጠች። ሰው ሲያውቃት በዛው ትልቅ ሆና ጎበዝ እየሆነች መጣች።
እንጀራም ትጋግር ነበረ። እንጀራም ትጋግር ነበረ። እንጀራ እየጋገረች ልጅቷን የእሷ ልጅ ልጅቷን ታሳድጋለች። ከዛ በኋላ በርበሬ ገባ። ያን ትታ እንጀራ መጋገር ትታ በርበሬና ሽሮ እየሰጠች ቤተሰቧን ነው የምታስተዳድረው። አሁን እንግዲህ ይሄን ደረጃ መድረሷ ትልቅ ነገር ነው። ያው ጠንካራ ሴት ብዬ ነው ማስቀመጥ።
Hulbataas manatti qopheessa, mana kiraayfadheetiin mana qaba.
በርበሬ፣ ሽሮና የተለያዩ የባልትና ውጤቶችን በመኖሪያ ቤቴ ውስጥ አዘጋጃለሁ። በርበሬውንና የሽሮ እህሉን ቀንጥሼና አጥቤ በንጽህና ካዘጋጀው በኋላ ወፍጮ ቤት በመውሰድ አስፈጫለሁ። የተዘጋጁትን እህሎች ቤት አስቀምጥና በሚያስፈልገኝ ሰዓት እየቀነስኩ ከባለቤቴ ጋር ተባብረን ወደ ገበያ አውጥቼ ለተጠቃሚዎች እሸጣለሁ። ይህን ስራ ስሰራ ባለቤቴ ያግዘኛል። ከሱ በተጨማሪም አንድ ሰው በስሬ ቀጥሬ መስራት ችያለሁ። በዚህ ምክንያት አሁን ላይ ስራዬ ጥሩ ደረጃ እየደረሰልኝ ነው።
ቆንጆ ነው የእሷ ነገር ስናየው፣ በውፍረትም ይሄ ነገር ሽታውም ሁሉ ነገሩ ቆንጆ ነው ስናየው፣ ከሌላ ቦታ የተለየ ነው።
አሁን ላይ ደግሞ በጣም ሙያተኛ ከመሆኗ የተነሳ በርካታ ደንበኞች ይስተናገዳሉ። እያለ እያለ ደግሞ በጣም ከተለያየ ቦታ ላይ የመጡ ሰዎች እቃዋን ይገዟታል እና በጣም ታታሪና ቤቷ ከዚህ በፊት ቤት ተከራይታ የምትኖርና ምንም የቤት እቃ እንኳን የሌላት ሴት፣ ዝም ብላ ሸራ ላይ ዝም ብላ የምታድር አይነት ሴት ነበረች። አሁን ላይ ግን ያው በጣም ህይወቷን በጣም በሚገርም ሁኔታ በማይታመን ሁኔታ እየለወጠች ያለች ሴት ነች ብዬ ነው የማስበው።
Ergaan jalqabee amma waggaa 5 seeftineetiin erga dhufeen eegalee jechuudha. Duraan hin qabu maallaqa. Maali kan dalaydu maallaqaami maallaqaan qabu duraan. Maallaqa seeftineetii san xiqqaa fudhadhee sanirraan
ስራውን መስራት ከጀመርኩ 5 ዓመት ሆኖኛል። ከዚህ በፊት በሴፍቲኔት ስረዳ ነበረ። ሴፍቲኔት ገንዘብ ከሰጠኝ ወዲህ ግን ስራውን መጀመርና በስፋት መስራት ችያለሁኝ። ይህን ስራ ስሰራ የተለያዩ ስልጠናዎችን በሴፍቲኔት በኩል በመውሰዴ ስራውን እንድሰራ አድርጎኛል።
በፕሮግራማችን የሚሰጡ የተለያዩ ከስራው ጎን ለጎን የሚሰጡ ስልጠናዎች አሉ። ይሄ የማነቃቂያ ስልጠናዎች ይሰጣሉ፣ የንግድ ክህሎት ይሰጣሉ፣ የ motivation skill ኦች ይሰጣሉ፣ የ entrepreneur ስልጠናዎች ይሰጣሉና ያንን ስልጠናዎች ከወሰደች በኋላ በሚገርም ሁኔታ የኛ የብር ስጦታ እንኳን ሳትጠብቅ ነው ወደ ስራ የጀመረችው። እቁብ በመጣል ቀጥታ ወደዚህ ስራ ነው የገባችው።
Hoteelaan qaba Andiroo Kumee Yusufi
ሆቴል ስላለኝ ሽሮ፣ በርበሬና የተለያዩ የባልትና ውጤቶችን ከእሷ ወስጄ ነው የምጠቀመው። እሷ በንጽህና ስለምትሰራ 20-30 ኪሎ በአንዴ ወስድላታለሁ። እቃዎቿ ጥራታቸውን የጠበቁ ስለሆኑ እንደየገበያዎቼ ወስድላታለሁ።
Kiiloo 20, 30 akkana, kiiloo 5 gisee kiiloo 30 faa, kiiloo 5 faa, kiiloo 3 faa akkana irraan fudhadha. Waan barbareen sii bareedduudha. Gisee ammaa dhume ammaa sarraa hin fudhadha. Isiinis waan barbareen sii bareeddu taateef amma ammatti kiiloo 3 guyyatti kiiloo 3 irraa.
ስራው ላይ ማመን ነው። ስራ ሁን ብላ ጭንቅላትሽን ማሳመን ነው። እሷ ጭንቅላቷን አሳምና በትንሽ ተነስታ ትልቅ ቦታ እንደምትደርስ ራሷ ነግራ ነው ስራ ውስጥ ገባችው። ስለዚህ እሷ አሁን ከዚህ ደረጃ እንዳው ከፍ ማለት አለባት።
Yeroo jalqabaatiif maallaqa birriin 13 kan hin jee tirfiidha. Gizee san maallaqa 160maatiin harkaa qaba.
ስራ ስጀምር ለመጀመሪያ ጊዜ 13 ብር አትርፌ ነበረ በ130 ብር እቃ ገዝቼ። አሁን ላይ ግን ብዙ ካፒታል ሊኖረኝ ችሏል። እኔ ከትርፉም በላይ ወጥቼ በመስራቴ ትልቅ ደስታ ነው የተሰማኝ። ከሰራው ከዛሬ የተሻለ ገንዘብ አገኛለሁ ብዬ አስባለሁ። አካል ጉዳት ያለባቸው ሰዎች መስራት አይችሉም ተብሎ ይታሰብ ነበር። እኔም ያንን ተቀብዬ ትምህርቴን ከ10ኛ ክፍል አቋርጬ ነበረ። አሁን ላይ ግን መስራት እንደምችል ተረድቼ ወደ ስራ ተመልሻለሁኝ። የሰው ልጅ ችግሩን ለይቶ መስራት ከቻለ ስራ ላይ መሰማራትና ውጤታማ መሆን ይችላል ብዬ አምናለሁ።